ውዶች? ዛሬ በአንድ ሰው ጥያቄ መሰረት ሀኒ ይሄ ላንች ነው የምሰራው። ኮስተር ያለ ምስር ወጥ እንሰራለን። በጣም ቀላል አሰራር ነው የምንሰራው። የሚያስፈልገንም ሽንኩርቱን ለሰዓት ብዬ ያው እዚህ ጋር እያበሰልኩት ነው። ሽንኩርት ያስፈልገናል፣ ነጭ ሽንኩርት ያስፈልገናል፣ በርበሬ፣ ዘይት፣ መከለሻና ቲማቲሙን fresh ቲማቲም ነው እንደዚህ የፈጨሁት ማለት አይደለም። ምስር ያስፈልገናል እና ሽንኩርታችንን አሁን በዚህ መልኩ እያበሰልነው ነው። በደንብ መብሰል አለበት። የተጠቀምኩት ሽንኩርት ሁለት የፈረንጅ ሽንኩርት የምንለውን ትልልቅ ሽንኩርት ነው። ያው እንደምታዩት ብስል ስላለ ነው። አሁን እንደዚህ ትንሽ የሆነው ሽንኩርት በደንብ ይፈልጋል። ይሄን እንደዚህ እያበሰል፣ በነገራችን ላይ ኮስተር ያለ ምስር ወጥ ነው የምንሰራው። በጣም ኮስተር ያለ ማለት ትንሽ በርበሬው እንዲሰማ አድርጌ ማለት ነው። ይሄንን ምስር ወጥ ማለት ነው አንድ የቅርብ የእናቴ ጓደኛ ቤት ውስጥ ሲሰራ እኛ እንዳንበላው ማለት ነው እናቴን ይቆጧት ነበር። ኮስተር ያለ ወጥ እንዳንበላ ማለት ነው። ምን ይሉ ነበር? ልጃገረድ የሆነች ሴት በርበሬው ኮስተር ያለ ወጥ አትበላም ይላሉ። እና ኮስተር ያለ ወጥ በርበሬ የበዛበት እንደዚህ ቤት ውስጥ መጥተው አያስበሉንም ነበረ እና ለነሱ ትንሽ ተከልሶ ነው መብላት ያለባቸው ብለው እኔንና እህቶቼን እንዳንበላ ይከለክሉ ነበር። ምን መሰላችሁ? መቼም ይሄንን ቪዲዮ ከ18 ዓመት በታች የሆኑ ልጆች አያዩትም ብዬ ተስፋ አደርጋለሁ። እንደውም ርዕሱ ላይ እንደዛ ብዬ እጽፍበታለሁ። የሚያቃጥል ኮስተር ያለ ወጥ ልጃገረድ ሴት ስትበላ ልጃገረዷ ይጠፋል ብለው ነው ሴትዮዋ የሚያስቡት እና በዛ ምክንያት ነው እንዳልበላ የሚከለክሉ ማለት ነው። እና በተለይ ዶሮ ሲሰራ የእውነት ማዘርም እሱን ተቀብላ አትበሉም ብላ ልክ ለኛ ተከልሶ ነበር የምንበላው። እኔ ግን ከዋና ተደብቄ እበላ ነበር እና በርበሬውም ያው እንደተፈራው አልሆነብኝም ማለት ነው። እናንተስ እንደዚህ አይነት ነገር አጋጥሟችሁ ያውቃል? አሁን ዘይት ጨምራለሁ። ዘይት እንደምትፈልጉት መጠን ነው። ራሳችሁ እንደምትፈልጉት በርበሬውንም እንደምትፈልጉት ነው። እኔ ኮስተር ያለ ነው እየሰራሁላችሁ ያለሁት። አሁን ግማሽ cup የሚሆን ነው የጨመርኩት። ይሄንን ቪዲዮ የሚያዩ ማለት ነው ወንዶች በርበሬ ኢትዮጵያ ውስጥ መብቀል ያቁም ብለው ሰላማዊ ሰልፍ እንደማይወጡ ተስፋ አድርጋለሁ። እስካሁን ድረስ ለካ ሴቶቻችን እንደዚህ እያሉ ሽንኩርታችንን እንደዚህ እያበሰልን ነው። አሁን ምን እጨምራለሁ? በርበሬ እጨምራለሁ። እና ምን እያልኳችሁ ነበር? ወንዶች ሰላማዊ ሰልፍ እንዳይወጡ እያልኩ ነበር። ይሄን ቪዲዮ መቼም አንድ ወይ ሁለት ካዩት ያ ወሬ አሁን በእግሩ አይደለም የሚሄደው። አንድ ጊዜ ምን አለ መሰላችሁ፣ አንድ የቅርብ ጓደኛችን ለአንድ ጓደኛችን ምን ይለዋል፣ አዲስ ፍቅረኛ ያዝኩ ምናምን አለውና ኧረ እባክህ እንዴት ናት ምናምን ሲል፣ እንዴ በጣም አሪፍ ልጅ ብታያት በጣም የቤት ልጅ ናት፣ በጣም እንዲህ ወጣ ወጣ ማለት ማትወድ ምናምን አለው። ከዛ ኧረ እባክህ ምናምን በጣም አሪፍ ነው፣ በጣም ጎበዝ፣ በቃ እንደዚች አይነቷንማ ጠበቅ አድርጎ መያዝ ነው ምናምን ይለዋል። ከዛ እንዴ አይገርምህም እንደውም ልጃገረድ ናት አለው። ያኛው ምን ብሎ ቢመልስ ጥሩ ነው መሰላችሁ? ያኛው ልጃገረድ ናት ሲለው ኧረ እባክህ አለና በጣም ነው በሳቅ የገደለኝ። እንዴ ይሄን ነገር ቻይና መስራት ጀመረች እንዴ? በቃ ሞት ነው የምላችሁ። የዚህን ያህል ልጃገረዶች ጠፍተዋል እንዴ ብለን እስከምንል ድረስ።
እና አሁንም ለዛ ነው ወንዶች ቲማቲማችንን እንጨምራለን። አሁን ይኸውላችሁ በርበሬ፣ አሁን ቲማቲማችንን እንጨምርና እናበስለዋለን። ትንሽ ቲማቲሙ እስኪ ትንሽ እስከ መቼ ድረስ ነው ተደብረን ትንሽ ዘና ላርጋችሁ ብዬ ነው። ይሄ ሀኒ ላንች ነው የሰራሁት። ሌሎችም የምትፈልጉት ምግብ ልክ እንደሷ እንዲሰራላችሁ የምትፈልጉት ነገር ካለ መጠየቅ ትችላላችሁ፣ ይሰራላችኋል። አስተያየት ሀሳባችሁንም እንደምትሰጡኝ እና አንዳንድ ጊዜ እንደዚህ ፈታ ማለት ጥሩ አይደለም፣ ፈታ እያልን ማለት ነው። በዛውም የእውነት ማለት ነው ደግሞ አሁን እናቶች ለወንድ ለበርበሬ የገባበት ምግብ ለሴት ልጆቻችሁ እንዳትከለክሉ። ይሄ ነገር እንዴት ነው ምናምን እያላችሁ ማለት ነው። ምን እጨምራለሁ? ነጭ ሽንኩርት እጨምራለሁ። ነጭ ሽንኩርት የምጨምረው አንድ የሾርባ ማንኪያ ነው። አቤት እንዴት እንደምወዳችሁ የእውነት በጣም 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 ነው የማመሰግነው። እያበረታታችሁኝ ነው በጣም ማለት ነው። ሀኒ በጣም የምትሰጪኝ አስተያየት በጣም ለእኔ የእውነት ጉልበት እየሆነኝ ነው። በጣም ነው የማመሰግነው። ልክ እንደ ሌላ ጊዜም እንደዚህ እንድሰራልሽ የምትፈልጊው ነገር ካለ እሰራልሻለሁ። በእርግጠኝነት ወይ ያለሽበት አካባቢ አበሻ store የለም ምስር አታገኝም እንጂ በእርግጠኝነት ምስር መስራት አቅቶሽ አይደለም። አውቃለሁ እህቴ እኔን እያበረታታሽኝ እንደሆነ በጣም አመሰግናለሁ ነው ማለት የምፈልገው። ሌሎቻችሁም እዚህ ጋር ስማችሁን ምናልባት ፈቃደኛ ላትሆኑ ትችላላችሁ ብዬ ነው። የእሷ ሙሉ ስሟን እንትን አልተናገርኩም። ሌሎችም በስልክም እያወራን የምታበረታቱኝ እንደዚህ ብታደርጊ እንደዚህ ብታደርጊ ጥሩ ይሆናል እያላችሁ የምታበረታቱኝ፣ ቪዲዮዬን share እያደረጋችሁ የምታበረታቱኝ ከልቤ ውድድ እግዚአብሔር ያክብርልኝ ነው እምለው። በጣም ነው የማመሰግነው የእውነት ማለት ነው። ታውቁታላችሁ ራሳችሁ ይሄን ቪዲዮ ስታዩም ታውቁታላችሁ እና በጣም ነው የማመሰግነው። አሁን እየገሰገስን ነው። ውጤታችሁን ደግሞ ታያላችሁ። በመጨረሻ አስፈቅጄ ስማችሁን እየጠራሁ የእውነት ከልብ የማመሰግናችሁ ይሆናል። ሌላው የዚህ የቻናሌ አድማጭና ተመልካቾቼ የምነግራችሁ ነገር በጥያቄና መልሱ በጣም እየተዘጋጀሁበት ነው። ሁላችንንም የሚጠቅም ነገር ይሆናል ብዬ አስባለሁ። እሱ ምን መሰላችሁ? እንድናነብ ያደርገናል። አሪፍ አሪፍ ጥያቄዎችን ለመጠየቅ እየተዘጋጀሁ ነው። እኔንም የበለጠ እንዳውቅ ያደርገኛል። እናንተም ደግሞ ልክ እንዲጠየቅላችሁ የምትፈልጉት ጥያቄ ካለ በሜሴንጀር ልትልኩልኝ ትችላላችሁ። እንማማራለን። አላማችን እኔ ይሄንን ዩቲዩብ ስከፍተው ወይ ወጥና እንትን እየሰራሁ ብቻ የሆነ ገንዘብ ምናልባት አገኛለሁ ምናምን ብዬ አይደለም፣ ለመማማር ነው ያልኩት። About ኤ ውስጥ ገብታችሁ ካያችሁ ማለት ነው። እና ለመማማር ከሆነ ደግሞ እናንተን ያስተምራል ብዬ እምለውን ሁሉ አቀርባለሁ። በመሀል በመሀል ደግሞ ፈታ የሚያደርገንን ነገር ማለት ነው። አሁን ያ ኢትዮጵያዊ ማንነቴ ሙሉ በሙሉ ሳይለቅ ግን ይሄ ይሉንታ የሚለው ነገር ከኔ እየተወገደ ስለሆነ በጣም ደስ እያለኝ ነው። ለምን ይሉንታም ቦታ አለው ነው አይደለም የሚባለው። አሁን ወጣችንን እንስራ እና እንደዚህ ነው እላችኋለሁ። ይኸውላችሁ በጣም ክሽን ያለ ወጥ። አሁን ግን ይሄ የዚህን ቪዲዮ ርዕስ ከ18 ዓመት በታች ማየት የተከለከለ ነው ማለት ይኖርብኛል አይደል? አንዳንድ አላስፈላጊ ነገሮች አውርቻለሁ። ለነገሩ የአሁን ልጆች ከዚህ በላይ አይሉም እንዴ አይደል? እናት ግን ለእኔ እናት ስለሆንኩ ለሁሉም ለመጠንቀቅ አይደል ያንን አደርጋለሁ። አያዩትም ብዬ ተስፋ አደርጋለሁ። ደግሞ ይሄን ያህል ለቀቅ ያለ ነገር አልተናገርኩም። ግን እኔ የምፈራው አሁን ወንዶቹ ሰላማዊ ሰልፍ እንዳይወጡ፣ ኢትዮጵያ ውስጥ በርበሬ መመረት ይቁም እንዳይሉ ነው የምፈራው።
ለካ ማረቆ ሄዶ ነው ሴቶቻችን ባዶ ነው እያገኘ ናቸው ብለው። ይኸውላችሁ በዚህ መልኩ አሁን እየተቁላላልን ነው። አሁን ምን አደርጋለሁ? ምስሬን እጨምራለሁ። ምስሩን ስጨምረው ጨው እጨምራለሁ። ጨው ለምን እንደምጨምር እነግራችኋለሁ። ምስሩ ብትንትን ብሎ የሆነ ፍርስ ብሎ እንዳይበስል ከቁሌቱ ጋር እያማሰልኩኝ ግን ጨው እጨምራለሁ። ጨው ምስሩ እንዳይፈርስ ያደርገዋል ማለት ነው። በደንብ ዘይት እንዲገባበት ያደርጋል። የሆነ ጥብስ ብሎ በጣም የሚጣፍጥ ያደርገዋል። ምስሩን በደንብ አጥቤዋለሁ። በሞቀ ውሃ በደንብ ነው ያጠብኩት። ስፌቱ ትንሽ ጊዜ ስለሚወስድ ነው፣ ታገሱኝ፣ ይመጣል ከልጅ ጋራ ለዛ ነው። በተረፈ በጣም ነው የምወዳችሁ። ይችን ምስር የእውነት አሁን ራሱ ሽታዋ ማለት ነው ልዩ ነው። ያውላችሁ አሁን በዚህ መልኩ ጥብስ ብሎ ተቁላልቶልናል። ምን አደርጋለሁ አሁን በጣም ሳላበዛ ማለት ነው በዘይት ውስጥ ስለጠበስኩትና እንትን ስላደረኩበት ጨው ስላደረኩበት ነው እንጂ የዚህን ያህል አይቆይም ነበረ፣ ፍርስ ነበር የሚለው። በተለይ የዚህ ሀገር ምስር እንደ ኢትዮጵያ ምስር አይደለም። እኔ ምን እንደሆነ አላውቅም። እና እንደዛ አይነት እንትን መላ ተጠቀሙ። አታውቁትም ብዬ አይደለም። አሁን ምን አደርጋለሁ? አላበዛም። ውሃ የፈላ ውሃ ነው የተጠቀምኩት። ለምን የምጨምረው ውሃ እስከሚፈላ ድረስ ያለው time ደግሞ የባሰ እንዳያበስልብኝ ማለት ነው። እንደዚህ አድርግና አሁን እዚህ ጋር መከለሻዬን አደርጋለሁ። እንዲበስል ተዋለው። አብራችሁኝ ስለቆያችሁ ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። ለገበታ ሳቀርበው አሳያችኋለሁ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። ሰላም ሁኑ ባላችሁበት። ውድድ አደርጋችኋለሁ። ያውላችሁ በዚህ መልኩ ደርሶልናል። በጣም ከምነግራችሁ በላይ ያሚ ነው። ሁላችሁም እየሰራችሁ ቅመሱት፣ ትወዱታላችሁ። እስካሁን ድረስ የነገርኳችሁን ሚስጥር ለማንም እንዳትናገሩ እሺ? የቅድሙም ማለት ነው። በቃ ባላችሁበት ሰላም ሁኑልኝ። Bye bye።